ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ።
አሜሪካ ግብጽ የጋዛ ነዋሪዎችን ተቀብላ እንድታሰፍር ለማግባባት የህዳሴ ግድብ ውዝግብን እንደ መሳሪያ እየተጠቀመችበት መሆኑን ከዲፕሎማቲክ ምንጮች መስማቱን ጠቅሶ ኒው አረብ ድረገጽ ዘግቧል። የአሜሪካ ከፍተኛ ልዑካን ሰሞኑን ወደ ካይሮ ባቀኑበት ወቅት ከግብጽ ውጭ ጉዳይ ሚኒስትር ባድር አብደላቲና ሌሎች ባለስልጣናት ጋር በዚሁ ጉዳይ ዙሪያ ተወያይተው እንደነበር ዘገባው ጠቅሷል። የህዳሴው ግድብ ውዝግብን ለመፍታት አሜሪካ ገንቢ ሚና እንድትጫወት ከተፈለገ ግብጽ የጋዛ ነዋሪዎችን ተቀብላ ማስፈር እንዳለባት የአሜሪካ ባለስልጣናት ለግብጽ አቻዎቻቸው ነግረዋቸዋል ተብሏል። ግብጽ ግን ከፊል የጋዛ ነዋሪዎችን እንድታሰፍር ፕሬዝደንት ዶናልድ ትራምፕ ያቀረቡትን ሀሳብ ውድቅ ማድረጓ ይታወሳል። ፕሬዝደንት ትራምፕ በመጀመሪያው ዙር የስልጣን ዘመናቸው የግድቡን ውዝግብ ለመፍታት ያቀረቡትን አስገዳጅ የሶስትዮሽ ስምምነት ሰነድ ኢትዮጵያ ውድቅ ማድረጓ አይዘነጋም። የተባበሩት መንግስታት ድርጅት የኤችአይቪ ኤድስ ፕሮግራም ዩኤንኤድስ የአሜሪካው ዓለም አቀፍ ተራድኦ ድርጅት እርዳታ ማቋረጡ በተለይ በኢትዮጵያ፣ በአዲስ አበባ እንዲሁም በኦሮሚያና በጋምቤላ ክልሎች በሚገኙ 270 ሺህ ያህል የኤችአይቪ ታማሚዎች ላይ የከፋ ጉዳት ያደርሳል በማለት አስጠንቅቋል። በአገሪቱ በአሁኑ ወቅት መድኃኒት የሚወስዱ ታማሚዎች ብዛት 503 ሺህ እንደሆነ ድርጅቱ ጠቅሷል። ድርጅቱ የእርዳታው መቆም በ10 ሺዎች የሚቆጠሩ ለበሽታው ተጋላጭ የሆኑ ሰዎች የኤችአይቪ ምርመራ፣ ለመድኃኒት አቅርቦት፣ ለበሽታው መከላከያ፣ ለሳምባ ምርመራ፣ በጾታዊ ግንኙነት የሚተላለፉ በሽታዎችን ለመከላከል ተደራሽ እንዳይሆኑ ያደርጋቸዋል ብሏል። ከነዚህ ውስጥ 235,560 ሰዎች ለበሽታው በድጋሚ እንዳይጋለጡ የሚጠቀሙትን የኮንዶም አቅርቦት እንዲያጡና 18,000 ያህል ታማሚዎች የጤና እንክብካቤ አገልግሎቶች እንደሚቋረጥባቸው ተገልጧል። የታማሚዎችን መረጃ ወደ ጤና ስርዓቱ በየጊዜው የሚያስገቡ 10,000 የመረጃ ሰራተኞችም ስራ እንደሚያቆሙ ድርጅቱ ጠቅሷል። የኢትዮጵያ ሲቪል ማህበራት ድርጅቶች ምክር ቤት በአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስኤአይዲ የገንዘብ ድጋፍ ፕሮጀክቶች ስራ ማቆማቸው በእጅጉ እንዳሳሰበው ትላንት ምሽት ባወጣው መግለጫ አስታውቋል። ዩኤስኤአይዲ የገንዘብ እርዳታውን በድንገት ማቆሙ በድርጅቱ የገንዘብ ድጋፍ በሚንቀሳቀሱ የሲቪል ማህበረሰብ ድርጅቶችና ድርጅቶቹ ድጋፍ በሚያደርጉላቸው የህብረተሰብ ክፍሎች ላይ አሉታዊ ተጽዕኖ እንደሚያስከትል ምክር ቤቱ ገልጧል። ምክር ቤቱ በገንዘብ እርዳታው መቋረጥ የተጎዱ ድርጅቶች አማራጭ የገንዘብ ምንጮችን የሚያገኙበትንና ችግሩን የሚቋቋሙበትን መንገድ የሚያፈላልግ አንድ ቡድን እንዳቋቋመ ጠቅሷል። ይህንኑ ችግር በዘላቂነት ለመፍታት አንድ የምክክር መድረክ ለማዘጋጀት ማቀዱንም ምክር ቤቱ አስታውቋል። ዛሬ በአዲስ አበባ የትግራይ ተወላጆች ሰላማዊ ሰልፍ አድርገዋል። ሰልፈኞቹ የህወሓት አመራሮች ልዩነቶቻቸውን በንግግር እንዲፈቱና በትግራይ ዘላቂ ሰላም እንዲሰፍን ጠይቀዋል። በተያያዘ ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ ትላንት ባወጣው መግለጫ የትግራይ ህዝብ ባለፉት 100 ዓመታት ያደረጋቸው ጦርነቶች ህልውናውን ለማረጋገጥና ለጭቆና እጅ ላለመስጠት የተደረጉ መሆናቸውን ጠቅሶ የትግራይ ህዝብ ባደረጋቸው የትጥቅ ትግሎች እንደማይቆጭ ገልጧል። ቡድኑ ይህን ያለው ጠቅላይ ሚኒስትር አብይ የትግራይ ህዝብ ለብዙ ዓመታት ያደረጋቸው ጦርነቶች እንደጎዱት ጠቅሰው መልእክት ባስተላለፉ ማግስት ነው። የትግራይ ህዝብ ያደረጋቸው ጦርነቶች እንደ ህዝብ የመኖር ያለመኖር ህልውናውን የሚወስኑ ነበሩ ያለው ቡድኑ ቁጭት ውስጥ መግባት ያለባቸው በትግራይ ህዝብ ላይ ባዕዳን ኃይሎችን ያዘመቱ አካላት ናቸው ብሏል። ቡድኑ አሁንም በትግራይ ዘላቂ ሰላም እንዲሰፍን ቁርጠኛ አቋም እንዳለው አረጋግጧል። የአዲስ አበባ ፖሊስ በከተማዋ በተለያዩ አካባቢዎች በህጋዊ የንግድ ተቋማት ሺሻ የማስጨስና ጫት የማስቃም ድርጊቶችን ሲፈጽሙና ሲያስፈጽሙ አገኘኋቸው ያላቸውን ግለሰቦች 2000 ብር እየቀጣ መልቀቁን አስታውቋል። በተለይ በቦሌ ክፍለ ከተማ ገርጂ አካባቢ አዋኪ ድርጊቶች በሚፈጸሙባቸው ቤቶች ውስጥ የተገኙ ግለሰቦችን በጊዜያዊነት ፖሊስ ጣቢያ ካቆየ በኋላ ግለሰቦቹ ለፈጸሙት የደንብ መተላለፍ ጥፋት የከተማዋን ደንብ ማስከበር ባለስልጣን የጣለባቸውን የገንዘብ ቅጣት በደረሰኝ እያስከፈለ በማስጠንቀቂያ መልቀቁን ገልጧል። የከተማዋ ፖሊስ ኮሚሽን የፖሊስ አባላት ግለሰቦችን የደህንነት ስጋት ትፈጥራላችሁ በማለት የጠረጠራቸውን ግለሰቦች እያሰሩ በነፍስ ወከፍ እስከ 2000 ብር ያለደረሰኝ እንደሚቀበሉ በመጥቀስ ዋዜማ ትላንት የዘገበችው ዘገባ እውነትን መሰረት ያላደረገ ነው በማለትም አስተባብሏል። ደንብ ከሚተላለፉ ግለሰቦች የገንዘብ ቅጣት የመሰብሰብ ስልጣን እንደሌለው የገለጠው ፖሊስ ቅጣቱን ያስፈጸሙት የከተማዋ ደንብ ማስከበር ባለስልጣን ሰራተኞች ናቸው ብሏል። ዋዜማ ዘገባውን የሰራችው ታስረን ተለቀናል ያሉና ያለደረሰኝ በነፍስ ወከፍ 2000 ብር ፖሊስ አስከፍሎናል ያሉ ግለሰቦችን በማናገር መሆኑን በትላንቱ ዘገባዋ መጥቀሷ አይዘነጋም።
ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።